ቢስሚላህ ራህማን ራሂም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን አላችሁ እያልኩኝ የዛሬውን የጁሙዓ የቀጥታ ስርጭቴን በኡስታዝ ጀማል በሽር አህመድ የፌስቡክ የቀጥታ ስርጭት ላይ አሁን ጀመርኩኝ። የፕሮግራማችን ዘወትር ጁሙዓ በአሜሪካን አቆጣጠር 9 ሰዓት ከጠዋቱ ወይም ደግሞ በሌሎች ከ10 ሰዓት አካባቢ ላይ የሚጀምር ነው። የተወሰነ ዛሬ ግማሽ ሰዓት late ነኝ። ለማንኛውም ወደ ፕሮግራሙ ኢንሻአላህ ከመሄዳችን በፊት እንደተለመደው ወንድሞች እህቶችን ኢንሻአላህ እንጋብዛቸውና በቀጥታ ወደ ፕሮግራሜ እገባለሁኝ። በሚቻለን ኢንሻአላህ ሁላችንም ወንድሞችና እህቶችን ለመጋበዝ እንሞክር። ጀዛኩሙላህ ኸይር። በዋትሳፕ group ላይ ተካታችሁ ከኛ ጋራ ፕሮግራሙ በሚለቀቅበት ወቅት በቀጥታ መስማት ለምትፈልጉ ወንድሞችና እህቶች በስልክ ቁጥር 001 404 494 6234፣ እደግመዋለሁኝ፣ 001 4 404 494 6234 ላይ ኢንሻአላህ ዋትሳፕ ብትልኩልን እዛ ላይ add እናደርጋችኋለን። በቀጥታ ኢንሻአላህ ፕሮግራሙ ሲጀምር የማሳውቃችሁ ይሆናል ማለት ነው። ትንሽ ጊዜ ስጡን ኢንሻአላህ። የምትችሉትን ያህል ኢንሻአላህ በዋትሳፕ share አድርጉት። በቴሌግራም ያላችሁ ሰዎች ቴሌግራም ላይ share አድርጉት። Okay፣ ቢስሚላህ ራህማን ራሂም። ጀዛከላህ ኸይር፣ ጀዛኪላህ ኸይር እህቴ ኡሙ መስዑድ። 001 4 4 001 404 404 ነው። ይቅርታ፣ አንድ አራት ጭማሪ አላት። 001 404 494 6234 ነው። እዛ ጋር ተሳስተዋል። ኢንሻአላህ ላስተካክልላችሁ። እንግዲህ ባስተካከልኩት መልኩ ይሁን ኢንሻአላህ። ኡሙ መስዑድ ከቻልሽ ብትሰርዢው ደስ ይለኛል። Okay፣ ወደ ዛሬው ሀሳቤ ኢንሻአላህ ከመሄዴ በፊት በተለያዩ አንዳንድ issue ዎች ላይ እኔም እንደዚህ live በምገባበት ወቅት አንዳንድ ሀሳቦችን ወይም ደግሞ በጽሁፍ ደረጃ ልናስቀምጥ እንችላለን በተለያየ አይነት ጊዜ። ግን ይህን ነገር ደግሜ ደጋግሜ በተለያየ ጊዜ ብናገረውም ግን ሰዎች በጣም በሚያሳዝን ሁኔታ ሊያስተካክሉ አልቻሉም። ሁልጊዜ ሀሳቦች በምንሰማበት ወቅት፣ ሁልጊዜ ሀሳቦች በጽሁፍም ይሁን በምን በሚቀርቡበት ወቅት እነዛ ሀሳቦችን የማንስማማቸው በሚሆንበት ወቅት ያንን ሀሳቦቻችንን ያንን አላስፈላጊ የመሰለንን ነገር በስነ ስርዓቱ በጽሁፍ መግለጽ መቻል፣ ወይም ደግሞ አስተማሪዎች የሆኑ ሰዎችም ደግሞ እንደዛው በንግግራችንም ይሁን በጽሁፋችን የምንፈልገውን ነገር በመጻፍ መናገር መቻል። ይህንን በምናደርግበት ወቅት ግን ከስድብ፣ ከተራ ዘለፋ፣ ከማንቋሸሽ፣ በተለያዩ አንዳንድ አላስፈላጊ የሆኑ አካሄዶች መቆጠብ ለምን አልቻልንም? ይሄ በጣም ወላሂ የሚያስጨንቀኝ ነገር ሆኗል። ምክንያቱም ሁለቱንም part ሐቅ የያዘውንም ሐቅ ያልያዘውንም ሰው ደራ ውስጥ ከተው አላስፈላጊ የሆነ ነገር ይፈጥሩና ሐቅ እንዳይነግስ ይሆናል። ምን ጊዜም ማለት ነው በሐቅ ይጨፈለቃል። ሰዎች እርስ በርሳቸው በመሰዳደብ፣ እርስ በርሳቸው አንዱ አንዱን በማንቋሸሽ፣ አንዱ አንዱን በመጥላት ላይ ሀሳቦችን በመለዋወጥ ሂደት ፈጽሞ መማማር የሚባለው ነገር አይኖርም። በፍጹም መማማር የሚባል ነገር የለም። ስለዚህ በተለይ በተለይ በጣም በሚያሳዝን መልኩ ሰሞኑን በኢትዮጵያችን ላይ በሚከሰቱ ጉዳዮች ላይ ሰዎች የፈለጉትን ነገር ሀሳብ እንዳይሰጡ፣ እንዳያስተምሩ ወይም ደግሞ የሆኑ አንዳንድ ጥቆማዎችን እንዳይሰጡ ከሚያግዳቸው ነገር አንዱ ምንድነው? የሆነች ነገር እንኳን በዛ ጉዳይ ላይ ምንም የሚመስላቸውን ነገር እንደዚህ ነው ብለው ሀሳብ በሚሰጡበት ወቅት label የመደረግ ፍርሃት ይኖራቸዋል። ዘረኛ ሳይሆኑ ዘረኛ ይባላሉ። ወይም ደግሞ ፖለቲከኛ ሳይሆኑ ፖለቲከኛ ሊባሉ ይችላሉ። ሌላም ሌላም ሌላም። ስለዚህ መጀመሪያ እኛ ልናዳብር የሚገባው ብዬ የማስበው ነገር ማንኛውንም ጽሁፍ አንዳንዴ ከርዕሱ አንዳንዴ መልስ የሚሰጥበት ሰው አለ። ከርዕሱ በቃ ዝም ብሎ ርዕሱ ወይም ደግሞ አንድን ሰው ስለሚያውቀው የሆነ ቦታ ስለሚያውቀው ብቻ ወይም በሆነ ሌላ ጉዳይ ላይ ሰዎች የነገሩትን ነገር ይዞ በዛ ላይ ብቻ ሰውየው ላይ ጀጅ አድርጓል። Already አይምሮው ላይ ስለዛ ሰውዬ አንድ ነገር አጠናክሮ ነው የመጣው። ከዛ በኋላ ይሄ ሰውዬ ተውበት ሊያደርግ ነው የመጣው ወይም ሀሳቡን ሊሰርዝ ሊቀይር ነው የመጣው ወይስ ሊያስተካክል ነው የመጣው? ምንም ሀሳቡን የመስማት እንኳን አቅም የለንም ማለት ነው። ይሄ በጣም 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 አደጋ ነው። በጣም አደጋ ነው። መሰማማት የማንችልበት ደረጃ ላይ እንደዚሁም እርስ በርሳችን አንዱ አንዱን የማረም እንትን ውስጥ የማረም ሰርክል ውስጥ መግባት አልቻልንም። ምክንያቱም አንድ ሰው በተናገረ ቁጥር ወይ አንድ ሰው በጻፈ ቁጥር፣ አንድ ሰው የሆነ ጥቆማ በሰጠ ቁጥር እኛ የማይስማማን ሀሳብ ውስጡ ካለ ወይም ደግሞ እኛ የማይመስለን ነገር እዛ ውስጥ ካለ ያንን ሰው በመስማትም በማስረዳትም በማሳወቅም ፋንታ ወደ ስድብ፣ ወደ ትችት፣ ወደ ማንቋሸሽ፣ ወደ መሳሰሉት እንሄዳለን። ከእንደዚህ አይነቱ ዓለሞች መውጣት መቻል አለብን። አለበለዛ መቼም ነገሮች አይስተካከሉም። ለማንኛውም እኔ ዛሬ በዚህ በተለይ አሁን hot issue በሆነው ጉዳይ ላይ፣ በኢትዮጵያ ጉዳይ ላይ እንዲሁ አላህ Subhanahu Wa Ta'ala ሰላምን አላህ ያምጣልን። የሆነ በተወሰነ ደረጃም ቢሆን የመረጋጋት ነገር ስላለ ያ የመረጋጋት ሂደት በጣም ሰፍኖ ኢንሻአላህ አላህ Subhanahu Wa Ta'ala ሁሉን ነገር እንዲያረጋጋ አላህን Subhanahu Wa Ta'ala እለምነዋለሁ። አላህ Subhanahu Wa Ta'ala አገራችንን ሰላም ያደርግልን። اللهم اجعل بلدنا هذا بلدا آمنا ብለው ነቢዩ ኢብራሂም ዓለይሂ ሰላም ዱዓ እንዳደረጉት እኛም ያ አላህ አገራችንን አሚን አድርግልን፣ ሰላም አድርግልን ብለን ነው ዱዓ የምናደርገው። ግን ለዛሬ እንዲሁ በሰላተል ፈጅር ላይ ሱረቱል በቀራ ውስጥ አንድ የቁርአን አንቀጽ አስታውሰን በምንቀራበት ወቅት በሰላት ላይ ያ ነገር ከዚህ አሁን ካሉብን አንዳንድ ችግሮች መካከል አንዱን የሚቀርፍ መስሎ ስለተሰማኝ ኢንሻአላህ ለዛሬ ያንን ላነሳ ፈልጋለሁ። አላህ Subhanahu Wa Ta'ala ቁርአን ላይ ምን ይላል? ስለ ነቢዩላህ ኢብራሂም ዓለይሂ ሰላም ታሪክ ነው። የነቢዩላህ ኢብራሂምን ዓለይሂ ሰላም ከልጆቹ ጋር የነበረውን፣ ከልጅ ልጆቹ ጋር የነበረውን በመመካከርና የሃይማኖት ስርዓታቸውን አንዳንድ ጉዳዮች ከጠቀሰልን በኋላ መልካም ነገሮችን ሁሉ አስቀምጦ ከዘረዘረ በኋላ ስለ ነቢዩላህ ኢብራሂምና ስለሱ ልጆች ስለ ያዕቁብ፣ ስለ ኢስሐቅ፣ ስለመሳሰሉት ከዛ በኋላ ምን ይላል አላህ Subhanahu Wa Ta'ala? تلك أمة قد خلت لها ما كسبت ولكم ما كسبتم ولا تسألون عما كانوا يعملون ይላል። ምን ማለት ነው? እነዚህ ህዝቦች ከዚህ በፊት የነበሩት አያቶቻችሁ፣ መልካም የነበሩት አያቶቻችሁ ኢብራሂምም ይሁን ሌሎቹን ማለት ነው፣ አላህ Subhanahu Wa Ta'ala ከጠቀሰ በኋላ እነዚህ አያቶቻችሁ በሙሉ በሰሩት መልካም ነገር አላህ Subhanahu Wa Ta'ala ምንዳቸውን ይሰጣቸዋል። تلك أمة እነዛ ህዝቦች ናቸው፣ ወይም ጊዜ ነው፣ century የሆነ ጊዜ ያለፈ ጊዜ ነው። قد خلت ይላል አላህ፣ በቃ አለፈች ይላል፣ ሄደች ይላል። እና لها ما كسبت ولكم ما كسبتم እነርሱም የሰሩትንና ያጨዱትን የተገበሩትንና መልካም የዋሉትን ሁኔታዎች በዛ መሰረት ይመነዳሉ ይላል አላህ Subhanahu Wa Ta'ala። تلك أمة قد خلت ሄዳለች፣ ግን لها ما كسبت ولكم ما كسبتم እና እነርሱም አላህ Subhanahu Wa Ta'ala የሰጣቸውን ነው የሚያገኙት። አላህ Subhanahu Wa Ta'ala በሰሩት ነገር ላይ ይመነዳቸዋል። እንደዚሁም ደግሞ እናንተም አላህ Subhanahu Wa Ta'ala በሰራችሁት የምትመነዱ ይሆናል ይላል አላሁ Subhanahu Wa Ta'ala። ከዛ በኋላ እነርሱን ደግሞ የሚቃረን የሆነ ሌላ ታሪክ ይነግረናል። ለምሳሌ ወቃሉ ኩኑ ሁደን አው ነሳራ፣ በተለይ አይሁዶች እና ሌሎችም በአይሁድና ነሳራዎቹ በእኛ መስመር ካልሆነ በስተቀረ ምንም ሐቅ የለም፣ ጀነት የሚባል አይገኝም ብለዋል ብሎ አላህ Subhanahu Wa Ta'ala በእነሱ ጉዳይ ላይ አንዳንድ ነገሮችን ይነግረናል። ከዛ በኋላ እንዳውም ይላል أم تقولون إن إبراهيم وإسماعيل وإسحاق ويعقوب والأسباط كانوا هودا أو نصارى። ሌላው ቀርቶ ከዚህ በፊት የነበሩት እንደ ኢብራሂም ሌሎችም የኢብራሂም ልጆች أم تقولون إن إبراهيم وإسماعيل وإسحاق እስማዒል ኢስሐቅ ሌሎችም እነዚህ በሙሉ አይሁዶችና ክርስቲያኖች ወይም ነሳራዎች ነበሩ ልትሉ ነው ወይ ብሎ አላህ Subhanahu Wa Ta'ala በቁርአን ላይ ካስታወሰ በኋላ ከኛ በላይ ፈጽሞ ማንም ሰው ላሳር እኛ በስተቀር ጀነት አንገባ ብለው የሚኮፈሱ የሆኑ ሰዎችን የመጥፎ ባህሪያቸውንም ጨምሮ አንዳንድ ነገር ከጠቀሰ በኋላ አሁንም ምን ይላል አላህ Subhanahu Wa Ta'ala? تلك أمة እነዚያ ህዝቦች ናቸው፣ ያ century ነው እና قد خلت ይላል፣ ሄዳለች፣ በቃ ጊዜዋን ተጠቅማ ሄዳለች ይላል አላህ Subhanahu Wa Ta'ala። قد خلت። ከዛ በኋላ ምን ይላል አላህ Subhanahu Wa Ta'ala? لها ما كسبت ولكم ما كسبتم። ይሄን የቁርአን አያት ሁለቴ ነው የሚለው አላህ፣ ሁለት ጊዜ አንድ አይነት ምንም ልዩነት የሌለው ማለት ነው። ያኛውን መልካም ሰዎችን ከጠራ በኋላ تلك أمة قد خلت፣ ይሄኛውንም تلك أمة قد خلت መጥፎዎቹንም ማለት ነው። አሁን በአገራችንም ይሁን በዓለም ላይ የምናየው አብዛኛው የሙስሊሙ ራሱ እርስ በርሳችን የመጋጨት ሂደቶች ምክንያቱንና ዋና ነገሩን በምናይበት ወቅት አብዛኛዎቹ እኛ በምናደርገውና እኛ በምንፈጽማቸው ነገሮች ላይ የተንጠለጠሉ አይደሉም። አብዛኛው አያት ስቦ ነው ራሱን መልካም እንደሆነ ይስልልኛል። እዚህ ጋር እሱ መልካምነቱን የሚያየው ወይም የሱን ጀግንነት የሚያየው ወይም የሱን ጥንካሬና አንዳንድ ነገሮች የሚያየው በአያቶቹ ነው። አያቶቹ ከዚህ በፊት የነበሩት አያቶቹ ጀብደኛ፣ ጠንካራ ምናምን ከሆኑ እነሱን እየጠቀሰ ነው ስለ ራሱ ሊናገር የሚፈልገው እንጂ አንተ ምን ሰርተሃል፣ እናንተ ምን አድርጋችኋል፣ ለዚህ ህብረተሰብ ምን አድርጋችኋል ተብሎ አንድ ሰው ቢጠየቅ ምንም ያደረገው ነገር የለም። አንዳንዴ ከነፍሴም ጭምር ማለት ነው። ግን ብዙ ጊዜ ራሴ ላይ መልካም ነገር ሲሰማኝ፣ ኢትዮጵያዊነት ራሱ ሲሰማኝ ምን ሲለኝ ቶሎ ብዬ የምስበው አድዋ ላይ ያደረግነው፣ ጣሊያንን እንዲያደረግን እንዲያደረግን ብለን የአያቶቻችን መልካም ነገሮች ብቻ ነው የሚታወሱ። አላህ ግን ሱብሓነሁ ወተዓላ ምንድነው እያለን ያለው? እነዛ እኮ የራሳቸውን ድርሻ ተወጥተው የራሳቸውን መልካምም ይሁን መጥፎ ነገር አድርገው ሄደዋል ነው የሚለን አላሁ ሱብሓነሁ ወተዓላ። እና ለነርሱ አላህ ሱብሓነሁ ወተዓላ በሰሩት ልክ ይጽፍላቸዋል እንጂ ለምሳሌ የሆነ አያቴ መልካም ነገር ስለሰራ አያትህ እንደዚህ ስለሰራ አንተ መልካም ነህ ብሎ አላህ ሱብሓነሁ ወተዓላ እኔን አይመነዳኝም፣ እኔን መልካም ነገር አይሰጠኝም። ምክንያቱም እኔን የሚመዝነኝ አላህ ሱብሓነሁ ወተዓላ በማደርገውና በምሰራው ነገር ነው። ስለዚህ ብዙዎቻችን በአሁኑ ሰዓት እያደረግን ያለነው እየሰራን ያለነው ነገሮችን በምናይበት ወቅት ብዙ ብዙ ነገሮቻችንን ከአያቶቻችን ጋራ ነው የምናያይዘው። አያቶቻችን መልካም ከሆኑ፣ አያቶቻችን በጣም ጥሩ እንደሆኑ፣ አያቶቻችን እንዲህ ድሮ እንዲህ ነበር እንዲህ ነበር በማለት በድሮ ዓለም ተውጠን እንኮፈሳለን። በጣም የሚገርመው ደግሞ ይሄ ነው። ሰው በሰራው ነገር እንዴት ነው ሰዎች ሊኮሩ የሚችሉት? እርግጥ መልካም ነገሮቻቸውን አንስተን መወያየት፣ መልካም ነገሮቻቸውን በጥሩ መልኩ አንስተን ያ እንደዚህ እኮ ተደርጓል ብሎ የሚያስቀው ላይ ስቀን፣ የሚያሳዝነው ላይ አዝነን፣ ምናልባት የሚያበሳጭም ነገር ካለ ራሳችን control ባደረገ አይነት መልኩ ተበሳጭተን እንደዚህ መደረግ የለበትም ብለን የሚስተካከል ነገር ካለ እኛ ለማስተካከል መሞከር፣ የተሰራ ታሪክ ቆንጆ ነገር ካለ ደግመን ያንን ታሪክ ለመስራት መሞከር። አክሱም ተሰራ ብሎ በዛ ህንፃ በጣም የሚደነቅ የሆነ ሰው ለምንድን ነው አክሱምን እስከ ዛሬ 3000 ምናምን ዓመት ውስጥ መድገም ያልቻለው? ለምንድን ነው? የዛን የሚመስል ሌላ ሐውልት ለምን መስራት አልቻልንም? እኛ በዛ ብቻ እያደነቅን ያንን ብቻ ስለምንኖር ሌሎችም ሌሎችም ቅርሶቻችንን ማለት ነው። ስለዚህ እኛ መስራት ባልቻልነው ነገር ላይ ሌሎች በሰሩት በድሮዎቹ ላይ መኮፈስ ብቻ እኮ አይደለም፣ ተኮፍሰን ሌሎችን ማሳነስ እንጀምራለን። በሌሎች በአያቶቼ በሰሩት ነገር ሌሎችን እንዴት ነው ማሳንሰው? ይሄ ትልቅ ችግር ነው። ለዚህ ነው አሁን ሁለተኛው ወደሚቀጥለው ነጥብ ስሻገር አንደኛና የመጀመሪያው ነገር ባለፈ ነገር መጥፎም ይሁን መልካም ነገር አላህ Subhanahu Wa Ta'ala የሚለን ያ ሄዷል እና የሚተሳሰባችሁ አላህ Subhanahu Wa Ta'ala እናንተ በምትሰሩት ነገር ብቻ ነው ብሎናል። ስለዚህ ብዙ ጣጣዎቻችን የሙስሊሞቹም ኺላፍ ይሁን የሀገር እርስ በርሳችን ኺላፍም ይሁን ራሱ ክርስቲያን በክርስቲያንም ይሁን በማንኛውም ሁኔታ ሙስሊም ለክርስቲያንም ይሁን ያለብን አብዛኛው የመለያየትና ቁርሾ የአንዱ አንዱ ላይ የመፎከርና አንዱ አንዱ ላይ የመዘባበት ስራ የመጣው ለምንድን ነው? በአብዛኛው የድሮ ፋይል እየተሳበ የድሮ አጀንዳዎች እየተሳቡ ነው። እገሌ አጼ እንዲያደርጎ ነበረ፣ እገሌ የሙስሊሞች አህመድ ግራኝ እንዲፈጽመዋል የመሳሰሉት እየተባለ በድሮ ጉዳይ ነው አሁን እኛ የምንታመሰው። መሆን ያለበት እያንዳንዱ ሰው ሊተሳሰብ የሚገባው አሁን ላይ ያለውን ህብረተሰብ ነው። ምን አድርጓል፣ ምን አድርጓል፣ ምን አድርገሻል፣ ምን አድርገሻል፣ ይሄ ነው መተሳሰብ ያለበት። ስለዚህ አንደኛው ይሄ ነው። በቁርአኑ ላይ አላህ Subhanahu Wa Ta'ala تلك أمة قد خلت لها ما كسبت ولكم ما كسبتم ولا تسألون عما كانوا يعملون። እነርሱ የሰሩትን ሰርተው ሄደዋል። ያጨዱትን ያጭዳሉ ወይም ያጨዱትን ነው የሚያገኙት። ከዛ በኋላ የሚለው አላህ Subhanahu Wa Ta'ala ወለኩም ማ ከሰብቱም፣ እናንተም የሰራችሁትን ብቻ ነው የምታገኙት ይላል እንጂ ቁጭ ብሎ እየቃመ ቁጭ ብሎ እያጨሰ የሆነ ቦታ ላይ ወይም ቁጭ ብሎ የሆነ ቦታ ላይ በረንዳ ተደግፎ ወይም ግድግዳ ተደግፎ እየፎከረ የአያቴ ምናምን እያለ ስለዋለ አጅር አያገኝም። 10 ሳንቲም አያገኝም። ምንም ነገር አያገኝም። አንዳንዴ እንደውም እላፊ ተናግሮ ከተሳደበ እንደውም ውሸት በመናገር በመሳደቡ በማንቋሸሹ የበለጠ እንደውም ወንጀል ያገኘዋል። ስለዚህ እኛ ምን እየሰራን ነው? እኔ ባለሁበት በዚህ ምድር ላይ ምን አስተዋጽኦ አደረግኩኝ፣ ምን ፈጸምኩኝ ብዬ ራሴን ነው ልጠይቅ የሚገባው። ወለኩም ማ ከሰብቱም ወላ ቱስአሉን ይላል አላህ። አላህ አይጠይቃችሁም ጭራሽ ይላል። አማ ካኑ ያዕመሉን፣ እነርሱ ስለሚሰሩት ጉዳይ አላህ አይጠይቃችሁም ይላል። ነገ የውመል ቂያማ ቀስቅሶ አላህ Subhanahu Wa Ta'ala እኛን አያት እንዲሰርቶ ነበረ፣ በዛ ጉዳይ ላይ የነበረ አመለካከት ምንድነው? አይጠይቀንም። ይሄንን አላህ የሚጠይቀን አንተ ምን ሰራህ ብሎ ነው የሚጠይቀን። ወኩሉሁም አቲሂ የውመል ቂያመቲ ፈርዳ ይላል አላህ። በየውመል ቂያማ ጊዜ በ group የሚባል ጥያቄ የለም። ስለዚህ የ group አስተሳሰብ ፈጽሞ ተቀባይነት የለውም። ማለት በ group ለምሳሌ እናንተ group ኦች ኑ ተብሎ አይደለም የሚጠራው አላህ Subhanahu Wa Ta'ala ፊት። وكلهم አለ አላህ፣ ሁሉም ሰው አላህ የማይዋሸው ጌታ آتيه ይመጣል አላህ ጋር Subhanahu Wa Ta'ala فردا وكلهم آتيه يوم القيامة فردا። فردا ማለት አንድ ሰው ነጠላህን ሆነ ነው አላህ ፊት የምትቀርበው እያለ ነው አላህ Subhanahu Wa Ta'ala። ስለዚህ ሁልጊዜ focus ማድረግ ያለብኝ እኔ ራሴ ላይ ነው። እኔ ምን ሰራው፣ እኔ ምን አደረግኩኝ፣ እኔ ምንድነው አስተዋጽኦ ላደርግ የምችለው ብዬ በራሴ ጉዳይ ላይ ነው ልንጠለጠል የሚገባው እንጂ እንደ group የመሳሰሉት አይደለም። ስለዚህ ወደ ሁለተኛው ሐሳብ እሄዳለሁኝ። አንደኛውና የመጀመሪያው እኛ አብዛኛው ችግሮቻችን የተነሱት ለምሳሌ ዓሊ ብን አቢ ጣሊብ ጊዜ የተደረጉ ነገሮች ተነስቶ ይሄ የተለያዩ በሙስሊሞች ላይ የተለያዩ እንትኖች አሉ። ከዛ በኋላ ደግሞ ከመጡ በኋላ መዝሀብ ላይ አንዳንድ ነገሮች የተነሱ ተነስተው እንደዛው በዛ ጉዳይ ላይ አያቶች እኔ አላስብም፣ እኔ አልማርም፣ እኔ አልሐፍዝም፣ እኔ አልጨነቅም፣ ይሄ አህካም ወይም ይሄ ህግ እንዴት ነው ያወጡት ዑለማዎቹ ይሄ ነገር ብዬ ለማንበብ አልሞክርም። ስለዚህ ይሄ በሌሎች ላይ ብቻ ድጋፍ ነው የምሰጠው። ማለት ማሊያ ለብሼ እኔ የዚህ ነኝ፣ ይሄ ደግሞ የዚህ ነው፣ ስለዚህ በማሊያ ነው እየተጣላን ያለ ነው እና የሌሎችን ስራ ብቻ ይዘን ማለት ነው። እኛ ግን የማንበብ አቅም የለንም። ብዙ ጊዜ እኛ የመመራመር አቅማችንን ትተነዋል። አንድ ሰው ሲናገር ቶሎ ብለን እገሌን ደገፈ አልደገፈ ብቻ ነው አፉ ላይ የምንጠብቀው። ከዛ በኋላ ከደገፈ ምንድነው ሐሳቡ፣ ጭብጡ ምንድነው፣ ለምን ደገፈው፣ ሐሳብ አለው ወይ፣ ያንን ሐሳብስ መስማት እፈልጋለሁ ወይ የሚባል ነገር የለም። በቃ ሁልጊዜ ቡድን የሆነ አይነት አካሄድ ነው የምንሄደው። ይሄ አካሄድ በጣም ሊሻሻል ይገባዋል። አለበለዛ በጣም አደጋ ውስጥ እንወድቃለን። አላህ ይጠብቀን። ስለዚህ ይሄንን ካልኩ በኋላ ወደ ሁለተኛው ነጥብ ይሸጋገራል። እሱ ምንድነው? እኛ ራሳችንን ልንጠይቅ የሚገባ ነገር አለ። እንደ ኢትዮጵያውያን፣ እንደ ማንኛው እንደ ሰው ማለት ነው። እኔ ሃይማኖተኛ ነኝ ወይስ ቡድንተኛ? ይሄንን እንጠይቅ ራሳችንን። አንድ interview ላይ አንድ ጊዜ ሙስሊሙን ቄሱንም አንድ ላይ አድርገው፣ ሙስሊሞችና ክርስቲያኖችን አንድ ላይ አድርገው አንድ interview ላይ ነበርና ከ interview ቀድሞ አሳውቆኝ ነበርና interview የሚያደርገኝ ሰው ይሄንን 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 ርዕስ ላይ ነው የምናወራው ብሎ ነበርና ከዛ ርዕስ ውስጥ አንዱ የኢትዮጵያን ህዝብ ወይም ደግሞ ኢትዮጵያኖች ስንባል እኛ ሃይማኖተኞች ነን ወይስ ሃይማኖተኞች አይደለንም? ሃይማኖተኞች ከሆንን ለምንድን ነው በሁሉም ሃይማኖት ላይ ለምሳሌ መጨካከን፣ አንዱ አንዱን መበደል፣ ሌላው ቀርቶ በባህል እንኳን ደረጃ ጥሩ ባህል ያለው ሰው አንዱን ዘሎ የመስደብ የማንቋሸሽ ምናምን የለንም። እንደዚህ አይነት ባህል የለንም። በልጅነታችን እንደዛ የሚያደርግ ሰው ካለ እንኳን ስዳደግ ተብሎ ነው የሚታሰበው። አሳዳጊ የበደለው ተብሎ ነው የሚታሰበው። ስለዚህ እንደዛ አይነት ህብረተሰብ ውስጥ እያደግን ለምንድነው ተሳዳቢዎች፣ ለምንድነው ጨካኞች የሆንነው? አንዱን ወንድም እያየነው ወይም አንድ ሽማግሌ በዱላና በመሳሰሉት ቀጥቅጠው ለምን ይመቱታል? ለምን ይገሉታል? አጥር ለምን ይፈርሳል? ለምን መንገድ ይዘጋል? ለምን ሰዎች ታመው ወደ ሆስፒታል የሚሄዱ ሰዎች ወደ ሆስፒታላቸው እንዳይደርሱ የተለያዩ አንዳንድ አላስፈላጊ የሆኑ ነገሮች ለምን ይሰራሉ? አንዳንዴ ሰላማዊ ሰልፍ የሚባሉ ነገሮች አሉ። ሰላማዊ የሆኑ ተቃውሞዎች የሚባሉ ነገሮች አሉ። ራሱን የቻለ ህግ አላቸው። እነዛን ነገሮች ጠብቀን መሄድ ለምን አልቻልንም? ለምንድን ነው ሰዎችን አዛ የምናደርገው? ለምን እንበድላለን ሰዎችን? እና ከዚህና ሌሎችም ነገሮች በተነሳ የኢትዮጵያ ህዝብ እውነት ሃይማኖተኛ ነው ወይስ አይደለም የሚል ጥያቄ ነበረ የተነሳው። እና የኔ መልስ ወይም ደግሞ የኔ ሐሳብ የነበረው ምንድነው? ኢትዮጵያውያኖች እኛ ራሴንም ጨምሮ ሙስሊሞች በሙስሊሞችም ሆኑ ክርስቲያኖቹ ወይም የመሳሰሉት ሃይማኖተኛ ሳይሆን ቡድንተኛ ነን። ቡድን ብቻ ነው ያለን። ለምሳሌ የክርስቲያን ቡድን አለ፣ የሙስሊም ቡድን አለ፣ የእንትን አለ፣ የዚህ የኦሮሞ ቡድን አለ፣ የአማራ ቡድን አለ፣ የስልጤ ቡድን አለ፣ የምናምን ቡድን አለ፣ ሌሎችም ሌሎችም ማለት እና ሌላው ቀርቶ ስለ ዘር ምን እንደሆነ አያውቅም። ዘርን መውደድ ማለት ምን እንደሆነ አያውቅም። ዘርን ማክበር ምን እንደሆነ አያውቅም። ተቃውሞ ማድረግ ከፈለገ የሆነ ሰው ላይ አንድ ነገር ሊፈጠር ነው ብሎ ባለፈው እንደተባለው የሆነ ችግር ካለ እንዴት ነው ተቃውሞዬን የምገልጸው? ይሄንንም አያውቅም። ስለዚህ ሆ ብሎ ብቻ አንዳንድ ነገሮች ማድረግ ይጀመራል ማለት ነው። ይሄ ቡድንተኝነት ነው። ልክ በማሊያ እንደሚደግፈው አንዳንድ ሰዎች ማንን ነው የምትደግፈው፣ ቼልሲን ነው ወይስ ማንቸስተርን ተብሎ ሲጠየቅ ማንቸስተርንም አያውቅም፣ አርሴናልንም አያውቅም፣ ሁለቱንም አያውቅም። አንድ ጊዜ የሚያስቅ ነገር ገጥሞኛል ልንገራችሁ። አንዴ ድሬዳዋ የሆነ ቦታ ሆቴል ገብተን ሆቴሉ ተጥለቅልቋል በደጋፊዎች፣ ድሮ ነው እና በጣም ብዙ ሰዎች አንዱ ለፈረንሳይና ጣሊያን ነበር ለዋንጫ የሚጫወቱት። ፈረንሳይና ጣሊያን ለሚጫወቱት እርስ በርስ እዛ በጣም ዱላ ቀረሽ ጠብ በጣም እንትን እያሉ የተናሱ አንዳንዱ አርፈ ተቀመጥ ይለዋል፣ ዝም በል እሰራልሃለሁ ይባባላሉ ምናምን። የሚጫወቱት ጨዋታውን ጣሊያንና ፈረንሳይ ናቸው። እና እኔ ቁጭ ብዬ አሰብኩኝ፣ ቆይ አንዱ ጣሊያንን ይደግፋል፣ አንዱ ፈረንሳይን ይደግፋል። ለምንድን ነው የሚደግፈው? ለምንድን ነው የሚደግፈው?
ሌላው ቀርቶ በአጨዋወት ስልታቸው እነዚህ የተሻሉ ስለሆኑ እነዚህ ሰዎች ማለፍ አለባቸው ብዬ ነው ብሎ ስለ ጨዋታው አይደለም የሚያወራችሁ ወንድሞቼ፣ ወይም ሌላም ሌላም እንደውም ከጨዋታ ውጪ የሚሆኑ ነገሮች የሚያነሱ አሉና ከዛ ውስጥ ካሳቀኝ ሐሳብ ማለት ነው አንዱ እኔ ጣሊያንን ነው የምደግፈው አለ። ለምንድን ነው ጣሊያን የምደግፈው ተብሎ ሲጠየቅ ይሄ አሁን እኛ እዚህ የመጣንበትን አስፓልት የሰራው እሱ ስለሆነ አለ። እንግዲህ አንድ hint አለው ማለት የሆነ ሐሳብ አለው ማለት ከአዲስ አበባ በድሬዳዋ ወይም ከአዲስ አበባ ደሴ የሚደርሰውን አስፓልት የሰራው ጣሊያን እንደሆነ ያውቃል። ስለዚህ እኔ እዚህ ለመድረሴ ምክንያት የሆነው ጣሊያን ስለሆነ ነው አለ። ይሄ ምክንያታዊ ነው። ቢያንስ እንደዚህ አይነት እንኳን ምክንያት ያላቸው የሆኑ ሰዎች የሉም። ምክንያቱ ልክ ነው አይደለም የሚለው ነገር እንዳለ ሆኖ ማለት ነው። ስለዚህ አንድን ነገር ስንደግፍም ሆነ አንድን ነገር ስንቃወም ሃይማኖትም ይሁን ምናምን በእውቀት ላይ ለማድረግ እንሞክር። እስከዛው ድረስ ግን ቡድንተኞች እንደሆንን በትክክል እንወቅ። ቡድንተኞች ነን። በማሊያ ነው እየደገፍን ያለ ነው። ቀይ ምናምን ቀይና እንትን ከዛ በኋላ አንዳንዶቹ እንደውም እንደ አንዳንድ ደጋፊዎች ማለት ነው፣ በኳስ ምሳሌ ስለሰጠኋችሁ አንዳንድ ደጋፊዎች ማንቸስተር ጎል አገባ ሲባል ማንቸስተር የማን ተጫዋች ነው ብሎ ይጠይቃል። ማንቸስተር ማለት ተጫዋች ይሁን ወይስ ደግሞ ቡድን ይሁን እንኳን አያውቅም ማለት ነው። ስለዚህ እንደዚህ አይነት ደጋፊዎች በጣም ብዙ ናቸው። ለክርስትና ለመሞት ዝግጁ ነው። ግን ክርስትና ምንድን ነው? ክርስትና የሚያዝህ ነገር ምንድን ነው? በክርስትና ዓለም ላይ እንዲህ እንዲያደርግ የሚል ነገር አለ ወይ ተብሎ ሲጠየቅ የለም መልሱ። ሙስሊም ነኝ፣ ሙስሊምን በጣም ወዳለሁ፣ ሙስሊምን እደግፋለሁ፣ አህመድ ግራኝን እደግፋለሁ ወይ ምናምን ይልሃል። ከዛ በኋላ እሺ ለምንድን ነው የምትደግፈው? ምን ስላደረገ ነው የምትደግፈው? በምን ጉዳይ ላይስ ነው የምትደግፈው? በሁሉም ነገር ላይ ነው የምትደግፈው ወይስ በትክክለኛ በሰራው ነገር ላይ ነው የምትደግፈው? ይሄን ማወቅ መቻል አለብን። ሰዎች አንድን ሰው ሲተቹት ለምሳሌ ይሄ ነገር ላይ ልክ አይደለም ሲሉት ለምን ትናደዳለህ? ትክክል ካልሆነ በትክክል አንተም ከነሱ ጋር መቆም ነው ያለብህ ትክክል ያልሆነበት ጉዳይ ላይ። ስለዚህ ወንድሞቼ እህቶቼ፣ እንዲሁ ብቻ ዝም ብለን መፈራረጅና ቡድናዊ የሆነ አስተሳሰቦችን ከውስጣችን ካላወጣን ወላሂ መማማር አንችልም። አንዱ አንዱን ማስታወስና ካለንበት የተሻለ አይነት አቋም ላይ መምጣት አንችልም። ስለዚህ አላህ Subhanahu Wa Ta'ala በቁርአን ላይ ለዚህ ነው ሁላችሁንም ብቻችሁን ነው የምጠይቃችሁ ብሏል። በጀማዓ ወይ በ group የምንጠየቅበት ሁኔታ የለም። ስለዚህ ለብቻዬ እኔ ስጠየቅ አላህ ፊት የምመልሰው የሆነው እውቀት ነው። ስለዚህ እውቀት ላይ መስራት መቻል አለብን። የምናምንበትን ነገር እስልምና ላይ ራሱ ያለን ሰዎች በእስልምናዬ ምንድነው የሚያዘኝ ስለ ወንድሞቼ ስለመሳሰሉት አንድ የመጨረሻ እንደ ምሳሌ በኮመንቶቻችን ላይ ከሚሰጡ የቡድንተኝነት እና ተራ የሆኑ አንዳንድ ሐሳቦች አንድ ሐሳብ ላንሳላችሁ ኢንሻአላህ። ይሄን ነገር አሁንም በተሳሳተ መልኩ አትውሰዱብኝ። ለምሳሌ አንድ ጽሁፍ ላይ ወንድሜ ጀውሃር የሚል ቃል ተጠቀምኩኝ። ወንድሜ ጀውሃር በቃ እና ሐሳቡን ተውት፣ ሌላ ሐሳቡን ሌላ ጊዜ እንወያየዋለን። እንዴት አንድ ሰው ወንድሜ ይላል ጀውሃርን የሚል ሐሳብ አለው እዚህ ላይ። ይሄን የዛሬ ምናልባት እንደ ምሳሌ ላነሳው ፈልጌ ነው። አንድ ሰው ሙስሊም ከሆነ ላኢላሃ ኢላላህ ሙሐመዱን ረሱሉላህ ካለ ሙስሊም ነው። ጥፋት ካጠፋ ጥፋቱ ላይ ነው የምንወያየው። ለምሳሌ ይሄ ነገር መደረግ ነበረበት ወይ? No አይደለም፣ መደረግ የለበትም። ይሄን ማድረግ አለበት ወይ? በፍጹም ማድረግ የለበትም። ለምሳሌ ሐጃጅ ኢብን ዩሱፍ የሚባል አንድ ሰው ነበረ በሰሐባዎች ጊዜ ረዲየላሁ ዐንሁም። ሐጃጅ ኢብን ዩሱፍ ማለት የሚታወቀው ሰው በመግደል ነው። ሰው በመግደል ነው የሚታወቀው። ሐጃጅ ኢብን ዩሱፍ ይባላል በሰሐባዎች ጊዜ ረዲየላሁ ዐንሁም ማለት ነው። በሰሐባዎች በሙሉ በጣም አዛ ያደረገ ሰው ነው። አንዳንድ ዑለማዎች እንደውም ለዓነቱላሂ ዐለይሂ ማለት ይፈቀድልናል ብለዋል። ማለት እሱ ላይ እንደው አላህ እርግማኑን ያውርድበት። ለምንድን ነው ይሄንን የሚሉት? ይሄንን ይሉና ግን ሙስሊም ነው ወይ ሲባል አዎ ሙስሊም ነው። ይሄ ሰውዬ ሙስሊም ነው። ሰው መግደል ወይም ደግሞ ሌላ ነገሮች ማድረግ ወንጀለኛ ያደርገዋል፣ በህግ ያስጠይቀዋል። አላህ ፊት የውመል ቂያማ ያስጠይቀዋል። ጀሃነም ሊገባ ይችላል። ተቀጥቶ ጀሃነም ውስጥ በቅጣቱ መሰረት ቅጣቱን አግኝቶ ወደ ጀነት መልሶ ሊሄድ ይችላል፣ በቅጣቱ ልክ ማለት ነው። ስለዚህ አላህ ፍትሃዊ ነው።
አላህ ስብሓነሁ ወተዓላ ሁላችንንም በሰራነው ነገር በአንዴ ሁሉን ነገር እየሰረዘ ገደል የሚከተን ቢሆን ኖሮ በጣም አደጋ ነው ወንድሞቼ እህቶቼ። ስለዚህ ለሰዎች ያለን አመለካከት፣ ለሰዎች ያለን ሀሳብ መጥፎ ነገር በሰሩ ጊዜ ፍትሃዊነታችንን ከነሱ ላይ አናንሳው ሙሉ በሙሉ። እኛ ጋር ወይ ነጭ ወይ ጥቁር ነው ፍርዳችን። ብዙ ጊዜ ይሄ አይነት ፍርድ አያስኬድም። ይሄ አይነቱ ፍርድ አያስኬድም። መሆን ያለበት በሰራው መልካም ነገር ላይ ልክ ነው፣ ይሄ ነገር ልክ ነው ብለን ትክክል የሰራውን ነገር በትክክሉ ማስቀመጥ አለብን። መጥፎ የሰራውን ነገር ለዚህ ነው አላህ Subhanahu Wa Ta'ala ይሄን ሲያስተምረን አላህ ምን ይላል? ወሚን አህሊል ኪታብ ቢቅንጣሪን ዩአዲሂ ኢለይክ ይላል። ወሚንሁም መን ኢን ተእመንሁ ቢዲናሪን ላ ዩአዲሂ ኢለይክ ይላል። ከመጽሐፍ ባለቤት ሰዎች ወይም ከምታውቋቸው ከናንተ ከማንኛውም ሰዎች መሃል በኩንታል ወይም በተራራ በሚያክል ጉዳይ ብትታመኑት የሚታመን ሰው አለ ይላል። በ10 ሳንቲም ደግሞ ታመንኝ ቢባል የማይታመን አለ ይላል። ሃይማኖቱ አይደለም እዚህ ላይ ወይም ደግሞ ግን አላህ Subhanahu Wa Ta'ala in general በአጠቃላይ ሰዎች በሚያደርጉት ነገር ላይ የተወሰኑ ሐቆች ካሏቸው እነዛን ሐቆች ልንቀበል ይገባል። መጥፎ የሰሩትን ስራ እንድንነግራቸውም ይመቻል። ለምሳሌ አንድ ጥሩም መጥፎም የሚሰራን ሰው አንተ መቼም ጥሩ ነገር ሰርተህ አታውቅም ብለህ ከምታሸማቅቀው ከምታስወግደው፣ no አንተ እኮ ጎበዝ ነህ፣ ይሄ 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 ነገር ላይ ጥሩ ሰርተሃል፣ ነገር ግን ይቺ ነገርን ማስተካከል አለብህ ብለህ ብትነግረው የተሻለ ነው ለመቀበል፣ የተሻለ ሐሳብ እየሰጠኸው እንደሆነ ይሰማዋል። እንደምትወደው ያውቃል፣ እንደምታከብረው ያውቃል፣ ወይም እንደ ሰው ቢያንስ እንደምትቀበለው ያውቃል ማለት ነው። አለበለዛ ግን አይደለም ይሄ ሰው አንድ ጊዜ የሆነ ጥፋት ሰርቷል፣ ስለዚህ ያቺ ጥፋት ላይ ይዘን እንዳለ ስለዛ ሰው በሚነሳበት ወቅት ያ ሰው ሰይጣን ነው ብለን ወይ ሰይጣን ወይ መላኢካ ብቻ በምድር ላይ እንደሞሉ አድርገን ማስቀመጥ በጣም ነውር ነው፣ ልክ ያልሆነ አካሄድ ነው። ስለዚህ አንዳንድ ጊዜ ሰዎችን ከእስልምና ሳይወጡ ካፊር ናቸው፣ ሙናፊቅ ናቸው፣ ይሄንን ፍርድ መስጠት የምንችለው ማን ስለሆንን ነው? እኛ ያኒ አንድን ሰው ላኢላሃ ኢለላህ ብሎ እኔ ሙስሊም ነኝ ካለ በኋላ የፈለገውን ነገር ቢያደርግ በዛ ጥፋት ትተሳሰበዋለህ እንጂ ማንም ሰው ከአቅም ሊኖረው አይችልም አንድን ሰው ከእስልምና ማስወጣት። አንድ ሰው ደግሞ ሙስሊም አይደለሁም እያለ ደግሞ ራሱን ካወጀ ደግሞ ማንም ሰው አቅም የለውም ሰውየውን አይደለም ሙስሊም አይደለም የማለት መብት የለውም። ስለዚህ ሁላችንም ራሳችንን ነው የምንወክለው። እኛ ማነን? መጀመሪያ ራሴ ማነኝ? እኔ ሙስሊም ነኝ ብዬ ራሴን ክሌም እንደማደርገው ሁሉ ማንም ሰው መጥቶ እኔን ሙስሊም አይደለህም እንዲለኝ አልፈልግም። ልክ እንደዛው ያም ሰው አይፈልግም ብለን ልናስብ ይገባል። ከዛ በኋላ ምናልባት ፍርድ መስጠት ካለ ፍርዱን ሊሰጥ የሚገባው አንደኛ ራሱ ነው። እኔ ከእስልምና ወጥቻለሁ ብሎ ሊናገር ይገባዋል። አንድ ወይም ደግሞ ዑለማዎች አንድ በእስልምናን የሚጋጭ የሆነ ከእስልምና የሚያስወጣ የሆነ ስራ ሰርቶ ከሆነ እነዛ ሰው ተጠግተው ዑለማዎቹ ለምን ይሄን ሰራ፣ ይሄ ጉዳይ ከእስልምና ያስወጣል እኮ ታውቃለህ ወይ ብለው ተወያይተውት አዎ እያወቅኩ ነው የወጣሁት ካለ ወጣ ማለት ነው። አይ እኔ አልወጣሁም እንደዛ አልመሰለኝም ብሎ ደግሞ ሐሳቡን ካስረዳ ተሳስቶ ነው ማለት ነው ተብሎ ሊነገረው ይገባል ማለት ነው እንጂ ሰዎችን ሙስሊምም ወይም ደግሞ ሙስሊም አለማድረግም መብት የለንም። እኛ ማስተማር እንችላለን። እኛ በመጥፎ ነገሮች በሚሰሩበት ወቅት ይሄ መጥፎ የተሰሩ ነገሮችን በማስረጃ ይሄ ይሄ ነገር የተሰራው ስህተት ነው ብለን መናገር እንችላለን። ግን ከዛ ውጪ እንዲሁ ብቻ በጥላቻ ብቻ ተሞልተን አንዳንድ ህግጋቶችን ልንጥስ አይገባም። አላህ Subhanahu Wa Ta'ala ያስቀመጣቸውን ትክክለኛ የሆኑ ህጎችን ልንጥስ አይገባም። ምንም ነገር ቢሆን ወላ የጅሪመነኩም ሸነአኑ ቀውሚን ዐላ አን ላ ተዕዲሉ ይላል አላህ። አንድ ሰው ፍትሃዊነትን አይጣ በሰዎች ላይ ባለው ቁጣና በሰዎች ላይ ባለው የተሰራ ጥፋትን በመመርኮዝ ይላል። በልኩ ነው ጥፋተኝነቱን ልናስቀምጥ የሚገባው። ይሄን ጥፋት ሰርተዋል፣ ስለዚህ ይሄ ጥፋት የሚተሳሰበው እንዴት ነው፣ እንደገና ማን ነው የሚተሳሰበው፣ በምን መልኩ ነው የምንተሳሰበው የሚለው ያኒ የግድ መነጋገር አለብን ኢንሻአላሁ ተዓላ። እንግዲህ ይሄ ነው ሐሳቤ የዛሬው። ምናልባት ጥያቄዎች ካሉ እናነሳለን። ኧረ ተው ወንድም ጀማል ተው መሸፋፈን ይቅር፣ ሐቁን መነጋገር ይሻላል። የሚያስፈራ ከሆነ ደግሞ አለመናገር ይሻላል። ምኑ ነው አሁን እኔ አሁን ከተናገርኩት ውስጥ እስኪ የሸፋፈንኩት ነገር ምንድን ነው? አንድ ሰው ሙስሊም መሆኑን ነው የምንሸፍነው? አንድ ሰው ለምሳሌ ወንድሜ ጀውሃር ሙስሊም መሆኑን እንጠራጠራለን? ሙስሊም ነው፣ ምንም ማድረግ አትችሉም። ወላሂ ሙስሊም ነው። አንደኛ እኔ አውቀዋለሁኝ፣ በአካል አግኝቼው ሰላም ብዬው ምናምን አይቼዋለሁ፣ አብሮኝ ሰግዷል። ስለዚህ ሙስሊም ነው። ሁለተኛ በሐጅ ሲያደርግ በፊት ለፊት አይተነዋል። ሌላ ጥፋት ሰርቷል። አዎ በጣም ብዙ ጥፋት ሰርቷል። ያንን ጥፋት ግን ሊተሳሰበው የሚገባው ባለ ህግ ሰው ነው። የህግ ባለቤቶቹ በህጉ መሰረት ሄደው ያስቁሙት፣ ሄደው እንትን ይበሉት። በነገራችን ላይ ከናንተ በተሻለ መልኩ እኔ እንደው በውይይት ከሱ ጋር ቁጭ ብዬ ይሄን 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 ለምን ታደርጋለህ ብዬ አውርቼው አውቀዋለሁ። ቢያንስ አውርቼው አውቃለሁ። ስለዚህ ሰዎች ሳናገኛቸው ሌላው ቀርቶ ሳናወራቸው ምን ሳንላቸው እዚህ ጋር ቁጭ ብለን የምናወራቸው ነገሮች አሉ። ያ ነገር በጣም መቅረት አለበት። ናም ይሄ አንድ ነው። ስለዚህ ሙስሊም መሆኑን አሁንም ምንም መካድ አንችልም። ሙስሊም ነው። ሐጃጅ ኢብኑ ዩሱፍ የሚባል ምሳሌ ሰጥቻቸዋለሁ። ሐጃጅ ኢብኑ ዩሱፍ የሚባለው ሰውዬ በሰሃባዎች ጊዜ ረዲየላሁ ዐንሁ በጣም ብዙ ሰዎችን ገድሏል። ትልልቅ የሆኑ ሰሃባዎችን ሳይቀር ገድሏል። በጣም ብዙ ጥፋት አድርሷል። ግን ዑለማዎቹ እስካሁን ድረስ ከፍሯል ብለው ግን ሊያስቀምጡ አልቻሉም። አልከፈረም። ብዙ ሰው መግደል አያከፍርም፣ ከእስልምና አያስወጣውም። ግን ወንጀለኛ ነው፣ መቀጣት አለበት። አላህ ፊት የውመል ቂያማ አንድ ነፍስ ያጠፋ ሰው የዓለምን ህዝብ እንዳጠፋ ይቆጠራል። ይሄ ከተረጋገጠ ማለት ነው። ከተረጋገጠ አንድ ሰው ህይወት እንዳጠፋ ከተረጋገጠ ያ ሰው አላህ ፊት የውመል ቂያማ የሚለው አላህ Subhanahu Wa Ta'ala ወመን ቀተለ ሙእሚናን ሙተዓሚደን ወይም አላህ ሚን አጅሊ ذلك كتبنا على بني إسرائيل أنه من قتل نفسا بغير نفس ይላል። አንድ ነፍስን ያለ በቂ ምክንያት ያጠፋ ሰው በፍጹም የዓለምን ህዝብ በሙሉ በሙሉ እንዳጠፋ ይቆጠራል። አንድ ነፍስ ክብር አላት። ስለዚህ በተደረገው ነገር ላይ መንግስት አጣርቶ ህጋዊ የሆነ እርምጃዎችን በሚያጠፉት ሰዎች ላይ መውሰድ አለበት። ይሄንን በደንብ መነጋገር አለብን ኢንሻአላሁ ተዓላ። እና ይሄ እኔ ወደ ፖለቲካው ኢንሻአላህ ከሄደ መከራከር ምናምን ስለሚሆን ወደዛ ሊሄድ አልፈልግም። ግን ጥያቄ ካላችሁ ምናልባት በጣም ወሳኝ የሆነ ጥያቄ ካለና ከዲኑ ጋር ሊመለስ የሚገባው Okay፣ እዚህ ላይ አንድ ሀሳብ አለ። ምንድነው የሚለው? ወንጀለኛን ሙስሊም በመሆኑ ብቻ ወንጀሉን መደበቅ ሸሪዓ ይፈቀዳል? አይፈቀድም። ወንጀሉን መደበቅ የሚባልባቸው ሁኔታዎች አሉ። መደበቅ የሚገባን የሆነ ወንጀል አይነት አለ። አንዳንዴ ደግሞ ማጋለጥ ግዴታ የሚሆንባቸው የሆኑ ወንጀሎች አሉ። ለምሳሌ አንድ ወንድምህ ለምሳሌ ተደብቆ የሚሰራቸው አንዳንድ ወንጀሎች ይኖራሉ። ተደብቆ ሰዎችን የማይጎዳ የሆነ ማለት ነው። የራሱ የሆነ ጥፋት ማለት ነው። የራሱ ራሱና ራሱ ብቻ ላይ የሚሆን የሆነ ወንጀል ሊሰራ ይችላል። የዛ ጊዜ መሆን ያለበት አስጠግተን ለብቻ መምከር ነው እንጂ ገሌ እንዲሰራ ብሎ ማውራት ተገቢ አይደለም። ምክንያቱም ያ ወንጀል በራሱና እዛው በሰራበት አካባቢ ላይ የሚቀር ነው እና በሱና በአላህ መካከል ነው ወንጀሉን የሰራው። ግን አንዳንድ ወንጀሎች አሉ። ለምሳሌ አሁን በምንነጋገርበት ጉዳይ ላይ አንድ ወንድም ለህብረተሰቡ አደጋ የሚፈጥር የሆነ ወንጀል ቢሰራ ያንን ሰው ለህግ ማቅረብ ግዴታ ነው። ሱና ምናምን አይደለም፣ ግዴታ ነው። ለዚህ ነው ለምሳሌ በእርግጠኝነት የምታቀው አንድ ሰው ባለበት ቦታ ላይ ሰዎችን የሚያጠቃ፣ የሰዎችን አጠቃላይ መገልገያ የሚያፈርስ፣ አጥር የሚሰብር፣ ፋብሪካ የሚያቃጥል፣ መኪና የሚያቃጥል ወይም መንገድ ዘግቶ ሰዎችን አዛ የሚያደርግ እንደዛ አይነት ሰው ካወቅ ያንን ሰው ማጋለጥ ግዴታችን ነው። የሀገራዊ ግዴታ ነው፣ የሙስሊማዊ ግዴታ ነው። ገብቷችኋል? እና ይሄ ምንም ጥርጥር የለውም። ወንጀለኛን መደበቅ የሚባል ነገር በእስልምና የለም። ወንጀለኛን መደበቅ ወይም ወንጀል የሰራን ሰው ደብቅለት የሚባለው ራሱ ላይ የሚቀር የሆነ ወንጀል ብቻ ሲሆን ነው። ለምሳሌ ዚና ሲሰራ አየኸው፣ ስለዚህ ያንን ሰው አንተ ልትደብቅለት ትችላለህ፣ መብትህ ነው።
እና ያ ሰው ምክንያቱም ያኒ መናገር ጥቅም ስለሌለው አላህ ቁርአን ላይ إن الذين يريدون أن تشيع الفاحشة في الذين آمنوا፣ እነዚያ ፋሒሻ የሆነ መጥፎ የሆነ የተሰሩ ነገሮችን በህብረተሰብ መሃል እንዲህ ተሰራ እያሉ የሚያወሩ ሰዎችን አይፈልጋቸውም አላህ። ሱረቱ ተውባ፣ ሱረቱ ሐጅ ላይ ሁሉም እንደዚህ ዝርዝር ውስጥ አለልን። ግን አንዳንድ ወንጀሎች ግን ሰዎችን የሚራመዱ ናቸው። አንዳንድ ወንጀሎች ሌሎች ሰዎችንም የሚያጠቁ ናቸው። ገብቷቸው ሌሎች ሰዎችንም ለምሳሌ በውሸት የተለያዩ ነገሮችን እየጻፈ ሰዎችን የሚያጋድል ሰው የምታውቀው ካለ ለመንግስት ሄደ መናገር ተገቢ ነው። ይሄን ነው ጠቅላይ ሚኒስትር ዶክተር አብይም እርዱኝ የሚለው ይሄንን ነው። አንዳንድ አላስፈላጊ የሆኑ ነገሮችን ይዘው ሙስሊሙን ለማባላት ወይም ክርስቲያኑንም ለማባላት የሚሰሩ ሰዎች ካሉ እነዛን ሰዎች ማጋለጥ አለብን። እስላማዊ ግዴታችንም ነው። እንደገና ትክክለኛ የሆነ ሰዋዊ አካሄድም ያ ነው። ምክንያቱም ህግ መስፈን አለበት፣ መናገር አለብን። አለበለዛ ወንጀለኞችን ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም መን አዋ ሙሕዲሰን ይላሉ። መን አዋ ሙሕዲሰን ያን ምን ማለት ነው? አንዳንድ በህብረተሰቡ መካከል ላይ ጥፋትን ሊያስከትል የሚችል የሆነን ሰው ያስጠጋ ማለት ነው። እንደዚሁም ደግሞ ጥፋትን ሊያስከትል የሚችል የሆነን ነገር የሰተረ ዝም ያለ የዚህ አይነቱ ሰው ከዛ ወንጀለኛ ጋራ እንደተሳተፈ ነው የሚቆጠረው። እንደተሳተፈ ነው የሚቆጠረው። እንደ ወንጀለኛው ነው የሚቆጠረው። ስለዚህ ወንጀለኛን ዝም እንበል የሚል የለም። ወንጀሉ ከተረጋገጠና ጥፋቱ በእርግጠኝነት ካለ ያንን አጋልጠ መስጠት፣ መናገር፣ እገሌ እንደዚህ እየሰራ ነውና ለሀገር ደህንነት ልክ አይደለም፣ ለሀገር ደህንነት ጠንቅ ነው ብለን ለፖሊስ ለሚያስፈልገው ህብረተሰብ መናገር አለብን። ሰዎች እንዲጠነቀቁ፣ ሰዎች በዛ ጉዳይ አደጋ እንዳይደርስባቸው ቀድመን alert ማድረግ አለብን፣ ማሳወቅ መቻል አለብን። ይሄ ነው እስልምናችን የሚያስተምረን። I think ሌላ ጥያቄ የላችሁም እና ያነሳኋቸውን ጉዳዮች አትርሷቸው። ብዙ ጊዜ ለኛ መጨቃጨቅ፣ ለኛ መለያየት በጣም ብዙ contribute እያደረገ ወይም አስተዋጽኦ እያደረገ ያለው ነገር ምንድነው? Past ነው፣ ያለፉ ነገሮች ናቸው። ታሪክ እየመዘዝን ነው የምንጣላው። ግን አላህ Subhanahu Wa Ta'ala ምንድነው የሚለን? تلك أمة እነዛ ህዝቦች ናቸው፣ ያቺ century ናት ወይም ሌላ ዓለም ናት፣ ሄዳለች ብሏል አላህ። ሄዳለች። لها ما كسبت እነርሱ በሰሩት ነገር ነው አላህ Subhanahu Wa Ta'ala የሚሰጣቸው ምንዳቸውን። ولكم ما كسبتم እናንተ ደግሞ በምትሰሩት ነገር ነው አላህ Subhanahu Wa Ta'ala የሚተሳሰባችሁ። ስለዚህ በራሳችሁ ጉዳይ ላይ ብቻ focus አድርጉ። ይሄን ነው አላህ Subhanahu Wa Ta'ala የሚነግረን ያለው። መልካም የሆኑ ነገሮች ከበፊት ሰዎች የተሰሩ ካሉ እነዛን ነገሮች አምጥተን እኛ የበለጠ duplicate ማድረግ ነው፣ የበለጠ ማስፋፋት ነው ያለብን። እንደውም ብዙ ነገር መስራት ነው ያለብን። እንደገና መጥፎም ነገሮች ካሉ تلك أمة አሁንም እነዛም ህዝቦች ናቸው። لها ما كسبت የሰራውን መጥፎ ነገር የውመል ቂያማ ያገኘዋል። ولكم ما كسبتم ለእናንተ ደግሞ የምትሰሩትን ነው የምታገኙት፣ መጥፎም ይሁን መልካም። ከዛ በኋላ ولا تسألون عما كانوا يعملون እነርሱ በሚሰሩት ነገር መጥፎም ይሁን ጥሩ እናንተ አትጠየቁም ይላል አላህ Subhanahu፣ እናንተ አትጠየቁም። ስለዚህ እኛ የምንጠየቀው በራሳችን ዙሪያ ነው። ያንን እናክብር፣ አንደኛ ነው። ሌላው ቡድንተኝነት እንተው። እዚህ ጋር ኦሮሞ እያለ ይስፋፋል፣ እዚህ ጋር አማራ እያለ ይስፋፋል፣ እዚህ ጋር የሆነ ነገር እያለ ይስፋፋል፣ እዚህ ጋር ሰለፊ እያለ ይስፋፋል፣ እዚህ ጋር ጂኒ እያለ ይስፋፋል። እንደዚህ እያለ እርስ በርስ boundary እያደረገ እርስ በርስ አጥሩን እየከለለ ከሱ በላይ ላሳር ከኔ የተሻለ የለም ብሎ አንዱ አንዱን ማጥቃት አይችልም። ይሄ በእስልምና ቦታ የለውም። ይሄ ነው አላህ Subhanahu Wa Ta'ala إن الذين فرقوا የሚለው دينهم፣ ያኒ እንደዚህ ራሳቸውን የተለያየ አቋም ይዘው የተለያየ አስተሳሰብና አመለካከት ይዘው ከዛ አንዱ አንዱን ማነቆር፣ አንዱ አንዱን ማጥቃት፣ በተለይ ወደ violence መሄድ ምንድነው የሚባለው? ወደ ልክ ማለፍና ንብረት ማጥፋት፣ ሰውን መግደል፣ መስጊዶችን ማጥቃት፣ ቤተክርስቲያኖችን ማጥቃት፣ ይሄ ከእስልምና ውጪ የሆነ ተግባር ነው። ፈጽሞ አላህ Subhanahu Wa Ta'ala የማይወደው ስራ ነው። ይሄ በቁርአን ላይ ፈሳድ ተብሎ ተጠርቷል። እንደነዚህ አይነት ሰዎች ቅጣታቸው በቁርአኑ ላይ የተለየ ነው በጣም። ምንድነው يحاربون الله ورسوله ويسعون في الأرض فسادا ነው የሚለው።
በምድር ላይ ፈሳድን የሚያስፋፉ፣ ፈሳድን ጥፋትን የሚያስፋፉ ማለት ነው። መብራት የሚቆርጡ፣ ውሃ እንዲፈስ የሚያረጉ ወይም ውሃ እንዲበላሽ የሚያረጉ፣ መንገድ የሚያቋርጡ፣ በሽተኛ ሰው እንዴት ብሎ ነው የሚያልፈው በዛ መንገድ? መንገድ የምትዘጋ ከሆነ መንገድ የሚዘጉ ወይም ደግሞ ሌላም ሌላ ፋብሪካ የሚያቃጥሉ፣ በትላንትናው ዕለት በሰማነው መሰረት አንድ ፋብሪካ ላይ ብቻ 15 መኪና ተቃጠለ ብለዋል። በተለያዩ ቦታዎች ላይ ወደ 6 7 ሰዎች በአንድ ከተማ ላይ ተገደሉ ይላል። ሌላው ደግሞ ያልተቆጠረውን አላህ ይወቀው፣ የቆሰለውን አላህ Subhanahu Wa Ta'ala ይወቀው ምን ያህል ብዙ እንደሆነ። ስለዚህ ይሄ ሁሉ ነገሮች ፈሳድ ተብለው ይጠራሉ በእስልምና። ፈሳድ ያኒ ጥፋት ናቸው። ማንም ሰው ያርገው፣ ማንም ሙስሊም ያርገው፣ ክርስቲያን ያርገው፣ ኦሮሞ ያርገው፣ አማራ ያርገው፣ ማንም ያርገው እኛ አያገባንም። ያ ተጣርቶ በህግ ፊት የሚቀርብ መሆን ነው ያለበት፣ ማን ነው ያደረገው የሚለው ነገር። ግን ማንም ሰው ቢያደርገው ያንን የመቃወም ግዴታ በእኛ ላይ አለ። ይሄን አይነቱን ወንጀለኛ መደበቅ አንችልም። ስለዚህ ይሄ ምንድነው የሚባለው የቡድንተኝነት አካሄድን በእስልምና ተቀባይነት የለውም። እያንዳንዳችን ሰዎች በምንጠየቅባቸው ነገሮች በግላችን ነው። ስለዚህ በግሌ አንድን ቡድን በምደግፍበት ወቅት ወይም በምቀላቀልበት ወቅት ያ ነገር ምን ይጠቅማል፣ ምን ይጎዳል የሚለውን ነገር እንድማር እንዳጠና ተጠይቄያለሁ። ከዛ በኋላ በዛ ጉዳይ ላይ ወይም የሆነ ቡድንን ባልሆነ መስመር አብሬው ዝም ብዬ ሆ ብዬ የምሄድ ከሆነ አላህ ፊት የውመል ቂያማ እኔን ይጠይቀኛል እንጂ አይ ህዝቦቹ አንድ ላይ ስላረጉት አንተ ለብቻ ነው የምትጠየቀው ወይም ከነሱ ጋር ነው በ group የምትጠየቀው የሚባል ነገር የለም። እያንዳንዳችን በራሳችን ላይ ተጠያቂዎች ነን። አላህ Subhanahu Wa Ta'ala መልካሙን ይምራን። በተረፈ I think ጥያቄዎች ያሉ አይመስለኝም። እዚህ ጋር ጀሚላ ሁሴን እህቴ፣ አላህ ሁላችንም ቀልብ ይስጠን። ሰዎችን በመጥፎ የምንፈርጅ ሁላ ስለ ራሳችን ሳናቅ ስለ ሰው ለማወቅ እንሮጣለን። መጀመሪያ እስኪ ሁላችንም ለእውቀት ጥረት እናድርግ፣ ሁሉንም ትተን። ኡስታዝ ጀዛከላህ ኸይር ፊ ዱንያ ወልአኺራ፣ ጀዛከላህ ኸይር። ይሄን ነው የምንለው። ምክንያቱም እያንዳንዳችን እንዳልኩት የምንጠየቀው በራሳችን ነው። ስለዚህ እያንዳንዳችን በ group በቡድን በምናምን አንድን ነገር ሆ ብለን ከመደገፋችን በፊት ሃይማኖታችንንም ቢሆን በደንብ መማርና ማጥናት፣ በእውቀት ላይ የተመሰረተ የሆነ ድጋፍ፣ በእውቀት ላይ የተመሰረተ የሆነ የተወሰነ መከተል ነው ልንከተል የሚገባው እንጂ ዝም ብለን ባዶ ፍቅር ሊሆን አይገባም ኢንሻአላህ። እንደዚሁም ደግሞ even የምናፈቅረውም የሆነ አካል በመጥፎ ነገር ያዘዘን ጊዜ አንቀበለውም። ትክክለኛ የሆነ ነገር ሲያዘን ብቻ እንቀበላለን። መልካም የሆነ ነገር ወይም አንድ ጥሩ ነገር ለማምጣት የምንሄድበት መስመር መጥፎ ነገርን የሚያመጣ መሆን የለበትም። ይሄ ነገሮች በእስልምና እንደ ህግ በጣም በሰፊው ተምረናቸዋል። ኢንሻአላህ በተለያየ ጊዜ እንደዚህ በሰፊው የምንማማረው ይሆናል። ግን የተረዳሁት ነገር ምንድነው? ሰዎች በጣም በጣም አደብ አጥተናል። አደብ ነው፣ አደብ ብቻ ይጎለናል። በጣም በሚገርም ሁኔታ የመማማር፣ አንዱ ለምሳሌ የሆነ ጽሁፍ በሚጽፍበት ወቅት በዛ ሐሳብ ላይ በደንብ አጥንተን ምን ለማለት ፈልገህ ነው፣ እንደዚህ ማለት በእስልምና እንዴት ይታያል ብለን በመወያየት ፋንታ መሳደብ እንመርጣለን። ዘረኛ ወይም እንደዚህ ምናምን ብሎ መሳደብ። እኛ እኮ ጽንፍ ስንይዝ ያኛውም ሰውዬ ጽንፍ ይዟል። ስለዚህ ከሁለታችንም የተሻለ አንዳችንም አንሻልም ማለት ነው። ስለዚህ የተሻለ ለመሆን ረጋ ማለትና ራሳችንን control አድርገን በፍቅር እንደዚሁም ደግሞ በመግባባት እንደዚሁም ደግሞ በትክክለኛ በሆነ ሂስ አሰጣጥ ራሳችንን ልናዳብር ይገባል። አላህ Subhanahu Wa Ta'ala መልካሙን ይምራን። ወሰለላሁ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም ወጀዛኩሙላሁ ኸይራ። በነገው ዕለት በፊዳክ ቲዩብ ላይ ኢንሻአላህ በተመሳሳይ ሰዓት በአሜሪካው 9 ሰዓት ላይ ኢንሻአላህ ጠዋት ማለት ነው እንገናኝ። በእናንተ በኢትዮጵያ በሳውዲና በሌሎች አካባቢዎች ላይ ደግሞ የሚመስለኝ እኛ ጋር እዚህ ጠዋት 9 ሰዓት በሚሆንበት ወቅት እናንተ ጋር ከ10 ሰዓት ነው የሚሆነው ወይም 10 ሰዓት ነው የሚሆነው ኢንሻአላህ፣ ወይም 4 ሰዓት እንደምንለው እዚህ ማለት ነው። እዛ ላይ ነው ኢንሻአላህ የሚሆነው። በዛ ሰዓት እንገናኝ። ወጀዛኩሙላሁ ኸይራ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።